እኔ ተገዝተው ከሚመጡ ተጫዋቾች ይልቅ የአካዳሚ ልጆችን ማየት በጣም ነው የሚያስደስተኝ። ምክንያቱም ደግሞ እንደዚህ አይነት ወርቅ ልጆችን እያገኘን ከመገኘቱም የተነሳ ነው። በተለይ ከቅርብ ጊዜያት ወዲህ ደግሞ በአርሰናል ቤት ውስጥ ይሄንን ነው እያስተዋልን የምንገኘው። አሁን ዛሬ ከኒውካስትል ጋር በእውነት ማክስ ዶውማንን አለማድነቅ በቃ ንፉግነትን ነው፣ ምናልባት እግር ኳስን አለማወቅም ጭምር ነው። የተቃራኒ የምትጠላው ክለብ ቢሆንም እንኳን አርሰናል ይሄንን ተጫዋች በደንብ እንድታደንቀው ትገደዳለህ። ልጁ ያሳየው performance performance አይደለም ማለት ራሱ ሚኬል አርቴታም ሲናገር ምን አለ? ከአንድ 15 ዓመት ተጫዋች የማይጠበቅ ነገር ነው አለ። ምናልባትም እንግዲህ በቀጣይ የውድድር ዘመን ላይ በደንብ እድል ተሰጥቶት ይሄንን ልጅ ልናየው እንችላለን የሚል ተስፋ አለኝ። ማግኘትም አለበት ብዬ ከተከራከርኩኝ በእውነት በድፍረት ልከራከርለት እችላለሁ። ማክስ ዶውማን wow! እና ይህንን ተጫዋች እስኪ እንመልከተው። እንግዲህ 30 ደቂቃ የተጫወተ ተጫዋች እንኳን አይመስልም። ለምሳሌ አንደኛ ፔናልቲ እንድናሸንፍ አድርጎናል። እንግዲህ አስቡት፣ ኒውካስል በደንብ ነው ሲገዳደረን የነበረው። ቁጥሮቻችን እንኳን በጨዋታው ላይ የተመዘገቡት ቁጥሮች እንኳን አብዛኞቹ እኩል ናቸው ወይ ደግሞ ኒውካስል የሚበልጥባቸው ቁጥሮች ናቸው። በተሻለ የተወሰነ እኛም የምንበልጥበት አለ። ከዛ ባለፈ ግን ይሄ ተጫዋች እንግዲህ 100% pass accuracy ነበረው። ከዛ ባለፈ 100% ደግሞ shot accuracy ነበረው። ተመልከቱ፣ ሁለት successful dribble ኦችን ማድረግ ችሏል። ሁለት accurate cross ኦችን ማድረግ ችሏል። 75% ያህል duel ኦችን ማሸነፍ ችሏል። አርቴታ የሚፈልገው ነገር ቢያንስ አለው። አርቴታ duel ኦችን የሚያሸንፍ ተጫዋች እንደሚወድ በተደጋጋሚ በቪዲዮዎች ሲናገር፣ ሲናደድ ሁሉ ሳይቀር ስናየው ተመልክተን እናውቃለን። በዛ ላይ ሲታገል የነበረው ከማን ጋር ነው? ከብራዚላዊው ጆይሊንተን። ምናልባትም ጆይሊንተንን በፕሪሚየር ሊጉ ላይ ያሉ ጠንከር ያሉ ጠብሰቅ ያሉ ተከላካዮች ሁሉ ሳይቀር የሚፈሩትና ለመታገል እሱን የማይደፍሩት አይነት ተጫዋች ነው። ምን ያህል ደፋር ቀጥተኛም ተጫዋች እንደሆነ፣ በተለይ አርሰናል ቤት ውስጥ ደግሞ ቀጥተኛ የምንለው ተጫዋች የለም ከጥቂቶች በስተቀር፣ በጣም ጥቂቶች ናቸው እንጂ አብዛኞቹ ኳስን ወደ ጎን እና ወደኋላ የሚያንሸራሽሩ ናቸው። ማክስ ዶውማን ከዛም ይለያል እና ዛሬ እኔ ኒውካስልን pre-season ነው፣ እኔ ብንሸነፍም ባናሸንፍም ስሜቴ ያው ነው። ግን ዛሬ በአርሰናል ስላሸነፈ አይደለም መንጠባረር ያለብን፣ ይሄንን ልጅ ስላገኘን፣ ይሄንን የመሰለ ወርቅ ልጅ ስላለን ነው መንጠባረርም ካለብን መንጠባረር ያለብን ብዬ አምናለሁኝ። Wow፣ ማክስ ዶውማን በእውነት በቀጣይ የውድድር ዘመን ፕሪሚየር ሊጉ ላይ የተወሰኑ ደቂቃዎች ሁሉ ሳይቀር እየተሰጡት እድል ተሰጥቶት እንዳየው ከምጓጓለት ተጫዋች መሃል አንዱ ነው እና በእውነት ልንኮራበት የሚገባ፣ በቃ ልንንጠባረርበት ሁሉ የሚገባና ሀሌ ኢንድን በደንብ አርሰናል ሊመለከተው የሚገባ ቦታ ይመስለኛል፣ ከግዢም ባለፈ ማለት ነው። እናንተ ግን follow አድርጉ፣ like እና share ም ይመቻችሁ ብቻ። ዛሬ ቆይታችን ሁሉ ከዊነርሺፓ ጋር ነው። ሉዊስ ዲያዝ ወደ ባየር ሙኒክ there we land። ይኸው እንደምትመለከቱት ከ6 ደቂቃዎች በፊት ነው ይሄንን መረጃ ዊነርሺፓ ያጋራችን። ለማንኛውም ግን ባየር ሙኒክ በተደጋጋሚ ወደ ሊቨርፑል ቤት መጥቶ እንግዲህ በር ሲያንኳኳ ነበረ። ነገር ግን በሮች ሁሉ በመጀመሪያ ጥያቄ አልተከፈቱለትም ነበር። አሁን ግን እንደምትመለከቱት በ75 ሚሊዮን ዩሮ እና እንዲሁ ተጨማሪ add-ons ኦችም ይኖራሉ ወደ ባየር ሙኒክ ለመሸኘት ሊቨርፑሎች ተሰናድተዋል። በቀጣይ እንግዲህ አሌክዛንደር አይዛክ ላይ ትኩረታቸውን ያደርጉ ይሆን የሚለውን እንመለከታለን። ይሄ ዝውውር የበለጠ ለኢዛክ በሩን ይከፍታል የሚል ነገር ማሰብ እንችላለን ማለት ነው። ከዚህ በኋላ ሉዊስ ዲያዝ ወደ ባየር ሙኒክ there we land። ሊቨርፑሎች ይህንን መረጃ አደረስኳችሁ። Follow፣ like፣ share እንዳይረሳ። ይመቻችሁ። ጉዳት በርካታ ተጫዋቾችን እንደ መድፈኛ አሳጥቶናል። በተለይ ደግሞ እኔ የሪስ ኔልሰን ነገር ማለት ነው የእውነት በጣም ነው የሚያሳዝነኝ። ማለት ማየት የምትፈልጉት አይነት ተጫዋች የለም በአርሰናል ቤት ውስጥ። ለእኔ ሪስ ኔልሰን ልክ እንደዛ አይነት ተጫዋች ነው። በጣም ነው የምወደው እውነት ከሀሌ ኢንድ ልጆች መሀል ማለት ነው። እና ግን ደግሞ አሁን ላይ ወደ ፉልሃም ሊሄድ በድጋሜ ተቃርቧል። ያው ባለፈውም የውድድር ዘመን እኮ ከፉልሃም ጋር ነበረ። ፉልሃም ያው ይታወቃል አይደል? የአርሰናል ተጫዋቾችን ከቅርብ ጊዜ ወዲህ እንግዲህ በመውሰድ ለምሳሌ አዮቢን ምንም እንኳን ከሌላ ክለብ ቢሆንም የሃሌ ኢንድ ልጅ ነበረ፣ እሱን ወስዷል። ኤሚል ስሚዝሮውን የገዛን እሱ ነው። አሁን ደግሞ ሬስ ኔልሰንን በድጋሜ በውሰት ማስፈረም ይፈልጋሉ። አርሰናልና ፉልሃምም ከስምምነት ሊደርሱ ተቃርበዋል ነው የተባለው። ለማንኛውም ግን ሪስ ኔልሰን ባለፈው የውድድር ዘመን ወደ 13 ያህል ጨዋታዎችን ለፉልሃም አድርጎ ነበረ። ግን ከጉዳት ጋር እየታገለ ነበር ያንን ማድረግ የቻለው ለማርኮ ሲልቫው ቡድን። ከዛ ባለፈ እንግዲህ አርሰናል የሚፈልገው አንድ ነገር አለ። ምንድን ነው? ይሄም ፉልሃም በውሰት ከወሰደ ይሄንን ልጅ በኋላ ላይ ይሄ የመግዛት ግዴታን ባካተተ የውሰት ውል መስጠት ነው የሚፈልገው። እነሱ ደግሞ እንደ አማራጭ የመግዛት ግዴታውን እንደ አማራጭ መውሰድ ነው የሚፈልጉት ፉልሃሞች ማለት ነው። So ግዴታን ባካተተ ሳይሆን አማራጭን so መመለስም ያስባሉ ማለት ነው። ግን አሁን ላይ እንግዲህ የመግዛት አማራጭን ባካተተ የውሰት ውል ነው ሊሄድ የተቃረበው። ለማንኛውም ሪስ ኔልሰን እስከ መጨረሻው ተሳክቶለት ባይ፣ በተለይ ደግሞ በአሪፍ ቡድን ውስጥ ሲጫወት ባየው በእውነት ይችላል። ልጁ በጣም አሪፍ ልጅ ነው እና እኔ ምንጊዜም የማትረሱትን moment የሚሰጣችሁ ተጫዋች አለ አይደል? ያ ማለት ለምሳሌ አርሰናል ከበርንማውዝ ጋር በነበረው ጨዋታ፣ ምናልባት እለቱን አላስታውስም፣ ግን ያንን 3-2 ይመስለኛል እሱ ጨዋታ የተጠናቀቀው፣ በ97ኛው ደቂቃ አይደለም ያስቆጠረው በጣም የሚገርም ግብ፣ አርሰናል already አቻ ወጣ ተብሎ ግን በስተመጨረሻ እሱ ባስቆጠረው ግብ ነበረ ማሸነፍ የቻለው። እና wow፣ በቃ እኔ ያቺን moment ይነዝረኛል አሁን ድረስ ሳስበው በጣም ነው የሚገርመኝ። እና ሪስ ኔልሰን ይመቸው፣ ይቅናው በሄደበት ሁሉ ለማለት እወዳለሁ ልጃችንን። ከዛ ባለፈ እናንተ ግን follow፣ like፣ share ማድረግ እንዳትረሱ። ይመቻችሁ። የውድድር ዘመን ፕሪሚየር ሊጉ ይኸውልህ የመንፈስ ውጊያ የሚካሄድበት የጦርነት ሜዳ ነው የምልህ፣ ወድጄ አይደለም። ይኸውልህ እዚህኛ ቤት ቪክተር ዮኬሬሽ ላይ የቫራንዳስ መንፈስ ሰፍሮበት ብዙ ጎል ልታይ ትችላለህ። ከዛ ባለፈ ግን ማለት ነው ይኸውልህ ጄሬሚ ዶኩ ማለት ነው የሚገርም የእረፍት ጊዜን አሳልፎ ተመርቆ መጥቷል። ይኸው እጃቸውን ይኸው የሆነ መንፈስ ማለት ነው ገብቷል። በቃ አላቅ ብቻ ግን ዶኩን በተለይ የ power ልታየው ትችላለህ እያልኩ ነው፣ እያስጠነቀቅኩ ነው። በተለይ ደግሞ እዛ ቦታ ላይ እሱን ያዝ የተባልክ ተከላካይ ሁሉ ማለት ነው በቃ እሱና ቪክተር ዮኬሬሽን ዝም ብለህ ብቻ ነቅተህ መጠበቅ ነው ነው የምልህ። ከዛ ባለፈ ግን ማለት ነው በቃ ዶኩ ምንድን ነው መሰላችሁ ያደረገው? ይሄ የማንቸስተር ሲቲ የክንፍ ተጫዋች እና እንዲሁ ምርጡ dribbler ኦች ከምላቸው መሀል አንዱ የሆነው ጄሬሚ ዶኩ በቅርቡ በጋና የእረፍት ጊዜውን ማሳለፍ ችሎ ነበረ። ታዲያ በወቅቱም ደግሞ እንዲሁ ወደ አሳንቴን ኦቱምፎ ኦሴቱቱ የተባሉ ንጉስ ጋር ሄዶ ጎብኝቷቸዋል ነው የተባለው። እንዲሁ መለያውንም አበርክቶላቸዋል። ይኸውልህ ማሊያ ሰጥቶ ምርቃት የሚቀበል አራድዬ ነው ነው የምልህ። ለማንኛውም ግን ጄሬሚ ዶኩ ከዛ ባለፈ ግን እንዲሁ ደግሞ ምን አድርጓል መሰለ? ወደ አሻንቲ ሄሪቴጅ ሄዶ እንዲሁ ቅርሶችን መጎብኘት ችሏል። በመዲናው ላይ እየተዘዋወረ እንዲሁ በከተማውም እየዞረ ከተማዋን ጎብኝተዋል ነው የተባለው። ከዛ ባለፈ እንዲሁ የልጅነት አካባቢውን አክራንም በመጎብኘትና በመዲናዋ ላይ በተካሄደው የእግር ኳስ ጨዋታም እንዲሁ በመቀላቀል ከጋናውያን ጋር ተገኝቶ ጊዜዎችን አሳልፈዋል። ዋንጫና ሜዳሊያዎችንም እንዲሁ ሲሸልም ታይቷል ነው የተባለው። በዛም የተነሳ ለህብረተሰቡ ያለውን ቁርጠኝነት አሳይቷል። ይሄ አፍሪካውያን ተጫዋቾች ላይ በተደጋጋሚ የምናየው ነገር ነው። እኔ በጣም ነው የሚያስደስቱኝ። አንድሬ ኦናና አይታችሁት ከሆነ እኮ ማለት ነው ለእረፍት ሲሄድ ከጓደኞቹ ጋር ሲጫወት ጊዜ ሲያሳልፍ ደስ ይላል አይደል? የተፈጠርንበትን ነገር አለመርሳት፣ የተሻለ ቦታ ላይ እንኳ ብንሆን ያለፍንበትን ያደግንበትን ማህበረሰብ ማስታወስ ቀላል ነገር አይደለም። So እንግዲህ ዶኩ ያንን አድርጓል ነው የተባለው። ከዛ ባለፈ እንግዲህ በአፍሪካ ጥልቅ ባህላዊና እንዲሁ ታሪካዊ ጠቀሜታ ላይ ያለውን ታሪካዊውን የኤልሚና ግንብንም መጎብኘቱ ጭምር ነው የተነገረው። እንግዲህ ጄሬሚ ዶኩ ይበል የሚያሰኝ ተግባርን የፈጸምሽው። ለማንኛውም ሲቲዎች ልትኮሩበት ይገባል። ማለት እንደዚህ አይነት ተጫዋቾች እንዲኖሩ ያስፈልጋል። ደስ ይላል። በቃ ከማህበረሰቡ ጋር ያለውን ጊዜ ማሳለፍ ምንም እንኳን ይሄ ትናንትን አለመርሳት አሪፍ ነገር ነው ብዬ አስባለሁ። እና ዶኩ በቀጣይ በቃ በቃ የሆነ power አለ፣ የቪክተር ዮኬሬሽን power አለ። ሌላውም እኮ ይኖራል እኮ፣ በቃ እንዲህ ሲወጣ ምናምን ማጋራችሁ ይሆናል። ግን ዶኩን ጠብቁት ነው የምልህ፣ ጠብቁት። ትልቅ መንፈሳዊ ውጊያ ነው የሚኖረው ቀጣይ ውድድር ዘመን ላይ። Follow፣ like፣ share አድርጉ እንጂ እንዴ! Follow፣ like፣ share፣ copy link፣ repost ምናምን የትዬ ለሬ repost ደግሞ እሺ፣ ይመቻችሁ።